ሰላም ሰላም፣ ማርኮኖች ነን። ዛሬ ደግሞ በድጋሚ ተገናኝተናል። ከባለፈው ክፍል የቀጠለውን ባለፈው ስለ ሴል፣ ስለ pack module አውርተናቸዋል። ዛሬ ደግሞ ስለ electrical safety maintenance የሆነውን የ pack እንቀጥላለን ማለት ነው። ይሄኛውም የ part 2 final ክፍልና part 3 ን ይዘንላችሁ ነው የመጣነው።
Let's get scratching.
በዛሬው ክፍላችን ስለ pack ያለውን የ electrical maintenance እናወራለን። በ pack ላይ ያሉት electrical maintenance safety ብለን ከምንጠራቸው ውስጥ አንደኛው battery management system ኡ ነው። Battery management system ኡ almost የኤሌክትሪክ መኪና ባትሪ ላይ እንደ brain የሚታይ ነው፣ እንደ አእምሮ የሚታይ ክፍል ነው። Battery management system በጣም ብዙ function ኖች አሉት። ከነዚህ ውስጥ አንደኛው በባትሪያችን ውስጥ ያለውን ማለትም በኤሌክትሪክ መኪኖች ላይ ኃይልን የሚሸከመው ሴሉ ነው እና በእያንዳንዱ ሴል ውስጥ ያለውን የቮልቴጅ፣ የ current እንዲሁም ደግሞ ያለውን የ temperature ሁኔታ manage የሚያደርግልን፣ monitor የሚያደርግልን፣ የሚቆጣጠርልን ክፍል አንደኛው battery management system ኡ ነው ማለት ነው። ሌላኛው የ battery management system ተግባሩ ደግሞ ምንድን ነው? State of charge የምንለው ነው። ማለትም ያለንን የቻርጅ መጠን ይነግረናል። ስንት እንደቀረን፣ ስንት ሰዓት ሊያስኬድ እንደሚችል የሚነግረን ክፍል ነው ማለት ነው። Battery management state of charge ሊነግረን የሚችለው አንደኛ በእያንዳንዱ ሴል ውስጥ የሚገባውን የኃይል መጠን እንዲሁም ደግሞ drive በምናደርግበት ጊዜ ከሴሎቻችን እየወጣ ያለውን የኃይል መጠን manage በማድረግ ስንት percent እንደቀረን ያሳየናል ማለት ነው። ሌላኛው issue ደግሞ cell balancing የምንለው ነገር ነው። ምንድነው ይሄኛው? በእያንዳንዱ ሴል ውስጥ ያለውን የኃይል መጠን፣ የቮልቴጅ፣ የ current ኡን መጠን balance ያደርግልናል ማለት ነው። ይሄኛው አንደኛው ጥቅሙ ምንድን ነው? አንደኛው ሴል በጣም overcharge አድርጎ ሌላኛው ደግሞ underrated ሆኖ overcharge ያደረገው ከፍተኛ ቻርጅ መጠን ስለያዘ እሱ fire በሚያደርግበት ጊዜ ወይም ደግሞ explosion በሚፈጠርበት ጊዜ ወደ ሌላው እንዳይሄድና ሙሉ የባትሪውን ክፍል እንዳይጎዳብን ቀድሞ በእያንዳንዱ ሴል ውስጥ ያለውን የቻርጅ መጠን adjust ያደርግልናል፣ balance ያደርግልናል ማለት ነው። ሌላኛው safety issue ደግሞ ምንድን ነው? Protection ነው። Protection ኑ ምንድን ነው? ሴሎቻችን ኃይልን ይሸከማሉ። So በሚሸከሙበት ጊዜ ከመጠን በላይ የሆነ charge overcharge የምናደርጋቸው ከሆነ overcharge በሚሆኑበት ጊዜ ሴሎቻችን መሸከም ከሚችሉት በላይ ኃይል ሰብስበዋል ማለት ነው። So ይሄ ደግሞ ለሴሎቻችን ጥሩ አይደለም፣ fire እንዲፈጠር ያደርጋል ማለት ነው። So ይሄንን issue protect ለማድረግ battery management system ኡ ልክ እንዲህ አይነት signal ኦችን detect ሲያደርግ automatically charger ኡን off ያደርጋል ወይም ደግሞ shut down ያደርጋል ማለት ነው። ሌላኛው የ battery management system ኣችን function ደግሞ heat ን ያለውን በባትሪያችን ውስጥ ያለውን የ temperature መጠን መቆጣጠር ይችላል። Temperature ኡን በሁለት መልክ ማየት እንችላለን። አንደኛው ከፍተኛ የሆነ ሙቀት በሚኖርበት ጊዜ ventilation ኦችን እንዲሁም cooling system ኦችን apply በማድረግ የባትሪያችን system ተመጣጣኝ በሆነ የ temperature range ውስጥ እንዲሆን ያደርግልናል ማለት ነው። በጣም ቅዝቃዜ በሚኖርበት ጊዜ ደግሞ heat ን apply በማድረግ ባትሪያችን ተመጣጣኝ የሆነ የ temperature range ውስጥ እንዲገኝ ያደርግልናል ማለት ነው። Normally ባትሪዎቻችን ከ -5 እስከ 40 ዲግሪ ሴንቲግሬድ በተመጣጣኝ ሁኔታም መስራት ይችላሉ። ከዛ በላይ በሚሆንባቸው ጊዜ ግን battery management system ኣችን አንደኛ ከፍተኛ heat በሚኖርበት ጊዜ cooling system ን apply በማድረግ እንዲቀዘቅዝ ያደርገዋል። Range ኡ ከ -5 እስከ 40 ዲግሪ ሴንቲግሬድ range ውስጥ እንዲሆን ያደርገዋል ማለት ነው። እንዲሁም ደግሞ ከዛ በታች ወደ -10 ምናምን በሚሄድበት ጊዜ ደግሞ battery management system ኣችን አሁንም heating system አለው። Heating system ኡን apply በማድረግ ባትሪያችን በተመጣጣኝ የ temperature range ውስጥ እንዲገኝና የባትሪ performance ም የተጠበቀ እንዲሆን ያደርግልናል ማለት ነው። ሌላኛው ደግሞ የባትሪ management system ኣችን ከመኪናችን control system ኦች ጋር የተገናኘ ነው። ይህም ማለት ስለ መኪናችን የባትሪ ሁኔታ መረጃዎችን ለሹፌሩ እንዲሁም ደግሞ ለቴክኒሽያኑ መረጃ ይሰጣል ማለት ነው። የባትሪያችን ሁኔታ በምን ደረጃ እንዳለ ይነግረናል። ሶስተኛውና የመጨረሻው ክፍል የሆነው ስለ mechanical safety ዎች የምናወራበት ክፍል ነው ማለት ነው። በዚህ በሶስተኛው ክፍል mechanical safety ዎች የምንላቸው ምን ምንድን ናቸው ነው? So እነዚህ አንደኛው module ነው። ሁለተኛው ደግሞ pack ነው። Module ኡ mechanical device ሲሆን ይህ mechanical device ሴሎቹ ግጭት እንዳይኖር በግጭት ጊዜ እንዲሁም ደግሞ vibration በሚኖርበት ጊዜ፣ ማለትም እርግብግብ የመንቀሳቀስ ነገር በሚኖርበት ጊዜ ሴሎቻችን አንደኛው ከአንደኛው ጋር እንዳይነካካ የሚይዝልን mechanical device ነው። ሁለተኛው ደግሞ pack ነው። Pack ደግሞ ከስር ያለው ጠንካራ የሆነ body ነው። ይሄ body የተሰራውም ከ iron ነው እና ጠንካራ body ነው። እነዚህ mechanical safety ዎቻችን ናቸው። ሌላኛው ደግሞ customer ኦቻችን የምትጠይቁት ኤሌክትሪክ መኪኖች በውሃ ውስጥ ቢገቡ ይጎዳሉ፣ እንዲሁም ደግሞ አያገለግሉም፣ ባትሪው ከጥቅም ውጭ ይሆናል እያላችሁ የምትጠይቁት ጥያቄ አለ። So ኤሌክትሪክ መኪኖች water ን መከላከል የሚችል IP67 የተባለ material ባትሪዎቹ shed ተደርጓል። በዚህ material shed ስለተደረጉ IP67 የሚባለው material ውሃን እስከ 1 ሜትር ጥልቀት እንኳን ወደ ውስጥ ቢገባ መኪናችን ወደ ባትሪ ውስጥ ምንም አይነት ውሃ መግባት አይችልም ማለት ነው። እነዚህ safety ዎች የኤሌክትሪክ መኪናን ባትሪ more safe እንዲሆንና ብዙ ዓመት እንዲቆይ ያደርጉልናል። እነዚህንም ኦፕሽኖች የያዘ ስለሆነ ኤሌክትሪክ መኪና rely ልናደርገው የምንችለው፣ ልናምነው የምንችለው መኪና ነው ማለት ነው። ውድ የማርኮን ቤተሰቦች፣ በዛሬው ዕለት ስለ ባትሪ ክፍሎች እንዲሁም ስለ safety issue ዋቸው በደንብ አብራርተንላችኋል። በቀጣይ ሌላን እንድንሰራላችሁ የምትፈልጉትን ነገር በ comment ላይ አስቀምጡልን። ድርጅታችን ማርኮን መኪና አስመጪ ድርጅት ያለፉት 8 ዓመታት የተለያዩ brand መኪኖችን ለሀገራችን ተስማሚና ምቹ የሆኑ መኪኖችን በማምጣትና በማቅረብ የሚታወቅ ድርጅት ነው። በአዲስ አበባ ከአምስት በላይ branch ኦች ያሉን ሲሆኑ በእነዚህ branch ኦቻችን የተለያዩ መኪኖችን እስከ 50% የባንክ ብድር አመቻችተን እንጠብቃችኋለን። ለተጨማሪ መረጃዎች ከታች በምናስቀምጥላችሁ ስልክ ቁጥር እየደወላችሁ መረጃዎችን ማግኘት ትችላላችሁ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።